بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم። እየቃኘን ያለነው ሱረቱል ፈለቅን ነው። ومن شر النفاثات في العقد። እንግዲህ ስለ ደጋሚዎች፣ ስለ ድግምተኞች እየተነጋገርን ነው። አላህ ሁላችንም ከድግምተኞች ሴራ ይጠብቀን። በድግምት የታሰሩ ወንድሞቻችን እህቶቻችንን አላህ ከድግምት ነፃ ይበላቸው። ከድግምት ክፋት አላህ እስከ መጨረሻው ይለያቸው። ومن شر النفاثات في العقد። እንግዲህ ያው ብዙዎቻችን ድግምትን ብዙ በአይናችን ስለማናይ አንዳንድ ሰዎች unrealistic superstitious የሆነ belief አድርገው የሚያስቡ even ሙስሊሞችም አሉ። አጉል የሆነ እምነት፣ ዝም ብሎ የማይሰራ፣ ዝም ብሎ የሌለን ነገር እንዳለ አድርጎ ምናወራ የሚመስላቸው ሰዎች አሉ እስኪደርስባቸው ድረስ። ሲደርስባቸው ነው አሃ ለካ እውነት ነው ይሄ ነገር አለ፣ magic is real የሚለው ነገር የሚመጣው። ዓለማችን ከፀሐይ መውጫ እስከ ፀሐይ መጥለቂያ ድግምት አለ፣ ደጋሚዎች አሉ። እነዚህ ደጋሚዎች ለብሰው አምሮባቸው ፊታችን ቀርበው ስለምናያቸው አይመስለንም። ድግምት የሚያስደርጉም ሰዎች ሄደው አምረው ተጊጠው ለብሰው ጤነኛ ሰው መስለው ስለምናያቸው አይመስለንም። ግን ነቃ ማለት ያስፈልጋል። አካባቢያችንን ዙሪያችንን ማስተዋል ያስፈልጋል። ድግምተኛ በጣም የበዛበት ዘመን ላይ ነው ያለነው። ራስን በቁርአን ማከም፣ ራስን በቁርአን መጠበቅ ያስፈልጋል። ይሄ አደራ ነው የምለው። ሌላው አንዳንድ ጊዜ በቤተሰባችን ውስጥ የሆነ ሰው ድግምት ይደረግበታል። ሊኖረን የሚገባው reaction የመጀመሪያው ድግምት real ነው የሚል ነው። እውነት ነው። ፀሐይ እውነት ለመሆኗ ማንም ሰው የሚከራከር የለም። ድግምት ያለ ነው። ትላንት የነበረው ዛሬም ያለ ወደፊትም የሚኖር ነው። ይህንን መጀመሪያ በውስጣችን መቀበል መቻል አለብን። ሁለተኛ overwhelmed መሆን የለብንም። አንድ ሰው ድግምት ሲደረግበት ወይም የሆነ ከምንወደው ሰው በዙሪያችን ድግምት ሲደረግበት ዓለም እንዳበቃበት፣ ዓለም እንደተዘጋችበት አድርጎ ማሰብ ተገቢ አይደለም፣ ስህተት ነው። በጣም የተሳሳተ ሀሳብ ነው። ድግምት over time የሚጠፋ ነገር ነው። Over time የሚለቅ ነገር ነው። Over time የነበረው ጉልበት የሚዳከምበት ሂደት ይመጣል። Specially ደግሞ በቁርአን ሕክምና ከተደረገ፣ ከቁርአን ጋር መኖር የሚቻል ከሆነ ከዚያ ክፋት መጠበቅ ይቻላል። ድግምቱ ቢኖርም ጉዳቱ በጣም አነስተኛ ይሆናል። ሰው ሰው ምንም ማድረግ አይችልም። አላህ እስትንፋስ ሰጥቶናል። ይህንን እስትንፋሳችን ማንም መንጠቅ አይችልም። የዓለም ደጋሚዎች ሁሉ ተሰብስበው መንጠቅ አይችሉም። ህይወትን የፈጠረ አላህ ነው፣ ሞትንም የፈጠረ አላህ ነው። አለዚ ኸለቀ ልመውተ ወልሐያተ ብለዋል። ስለዚህ ህይወትን መንጠቅ የሚችል የለም። ህይወትን አይወስድም። ይህን መጀመሪያ መረዳት መቻል አለብን። Of course አንዳንድ ጊዜ ድግምት ምክንያት ሆኖ ሰዎች ሊሞቱ ይችላሉ። ማንኛውም ነገር ሰበብ ይሆናል። ሰው እንቅፋትን መጥቶት ይሞታል፣ ትንም ብሎት ይሞታል። ሰበብ ነው፣ power ኖሮት አይደለም። ማንም የማንንም ህይወት መንጠቅ አይችልም። የሰው ልጅ ህይወት ውድ ነው። አላህ ብቻ ነው በፈለገው ሰዓት በምክንያት አድርጎ የሚወስደው ማለት ነው። ሌላው በድግምት ላይ መጨረሻ last ያለኝ comment ምንድን ነው? ድግምት ሲፈጸም በዙሪያችን ባሉ ሰዎች ላይ ቀለል አድርጎ ማየት ቢቻል፣ በቃ easy ነገር ነው፣ part of life ነው። I have to embrace it፣ መቀበል አለብኝ፣ ይህን ነገር ማቀፍ አለብኝ። Solution ኑን ነው መፈለግ ያለብኝ። አንዳንድ ሰው solution ኑን ትቶ፣ መፍትሄውን ትቶ በጉዳዩ ላይ ብቻ ሲታሽ ቀን ከሌሊት 24 ሰዓት ስለዛ እያሰበ የማይሆን ነገር ውስጥ የሚገባ ሰው አለ። ለምን አላህ እኔን በዚህ ፈተነኝ? ለምንድን ነው አላህ ግን የእኛን ቤተሰብ እንደዚህ የፈተነው? ለምንድን ነው ግን አላህ የኔን እህት፣ የኔን ወንድም፣ የኔን አጎት እንዲያደረገው ብለን ሌላ ነገር ሸይጣን ሌላ ነገር ውስጥ እንድንገባ ያደርገናል። ነገር ግን step back አድርገን okay አንዴ ሆኗል፣ ምንድን ነው ማድረግ ያለብን? We have to embrace it፣ መቀበል አለብን። ከዛ መፍትሄውን መፈለግ መቻል አለብን። Part of life ነው ህይወት። It involves pain and suffering። ህይወት በውስጡ እንግልት፣ መከራ፣ ስቃይ አለበት። ያንን አምኖ መቀበል ያስፈልጋል። ሱረቱል በለድ ላይ እንደተማርነው لقد خلقنا الإنسان في كبد ነው። የሰው ልጅ በተለያየ ችግር ውስጥ እንዲያልፍ ተደርጎ የተፈጠረ ፍጡር ነው።
ፈተና ነው የሚሆነው ማለት ነው። በስተመጨረሻ አላህ ሁላችንንም ከዚህ ክፉ ከሆነ የድግምት ሴራ ሁላችንንም አላህ ይጠብቀን፣ ቤተሰቦቻችንንም አላህ ይጠብቅልን። በዚህም የተያያዙትን አላህ ይፍታልን። አሚን ያ ረበል ዓለሚን። ታዲያ የድግምት root ኡ ምንድን ነው? ሰው በሰው ላይ ድግምት የሚያደርገው ምክንያቱ ምንድን ነው? What is the reason behind it? ከጀርባ ያለው ምክንያት ምንድን ነው ስንል አምስተኛው አያ መልስ ይሰጣል። ومن شر ከክፋት እጠበቃለሁ። የትኛው ክፋት? حاسد ከምቀኛ ክፋት እጠበቃለሁ። በል إذا حسد ምቀኛ በተመቀኘ ጊዜ፣ ከተመቀኘ አይደለም፣ if አይደለም። If ማ maybe ሊሆንም ይችላል ላይሆንም ይችላል። لا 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 إذا حسد፣ إن حسد አይደለም፣ إذا حسد ነው። إن حسد ቢሆን ድንገት ምቀኛ ከተመቀኘኝ ነው። ድንገት maybe ላይመቀኝም ይችላል ማለት لا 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 إذا حسد ነው፣ በተመቀኘ ጊዜ which means ምቀኛ አለ። በድፍረት የምነግራችሁ ነገር የሰው ልጅ በአጠቃላይ ምቀኛ ነው፣ ከኔ ጨምሮ ሁላችንም ምቀኞች ነን። We have to accept this። ይሄ መቀበል አለብን። ምቀኝነት አለብን ሁላችንም። ነገር ግን ምቀኝነታችን ደረጃው ይለያያል። ምቀኝነታችን መጠኑ ይለያያል። ከቁርአን ጋር በቀረበን ቁጥር እየቀነሰ፣ ኢማን ውስጣችን እየገባ እየቀነሰ ይመጣል። በጣም ዱንያዊ በሆንን ቁጥር እያደገ እየበለጸ ምንድን ነው እየፋፋ እየደለበ ነው የሚሄደው ምቀኝነቱ። ስለዚህ ሰዎች ሰዎች ላይ ድግምት የሚያደርጉበት root problem ኡ ምቀኝነት ነው፣ jealousy ነው። አሁን ያለንበት ዓለም ደግሞ በጣም የሚገርማችሁ ነገር ምቀኛ የበዛበት፣ ምቀኛ እንዲበዛ platform ኡ የተመቻቸበት ነው። ፌስቡክ ምቀኛን ያበዛል፣ ኢንስታግራም ምቀኛን ያበዛል። ምክንያቱም ሰዎች የሚበሉትን post ያደርጋሉ፣ የሚጠጡትን post ያደርጋሉ፣ የሚለብሱትን post ያደርጋሉ፣ ኑሯቸውን post ያደርጋሉ፣ መኪናቸውን፣ ቤታቸውን። ምን ቀረ? ምንም እኮ የቀረ ነገር የለም። ሰውነታቸው፣ ቆዳቸው፣ ሁሉ ነገር post ተደርጓል። Post ያልተደረገ የሰውነት አካልም post ያልተደረገ የምግብ አይነትም የቤት አይነትም የመኪና አይነትም የለም። ሰዎች ያንን ሲያዩ automatically በአእምሯቸው የሚመጣው ይመኙታል፣ ይመቀኙታል፣ ይፈልጉታል። ይህን understand ማድረግ አለብን። Understand ማድረግ አለብን። ምቀኛ all over ነው ያለው። ምቀኝነታችንን fight ማድረግ ይቻላል፣ ማስተካከል ይቻላል፣ መቅረጽ ይቻላል፣ መጠረብ ይቻላል። ግን በ negative side ኡ ደግሞ ካሳደግነው ምቀኝነት በጣም አደገኛ ነው። ሰው ለአንድ ቀሚስ፣ አንድ ቀሚስ አምሮባታል ብሎ ለምን ከኔ የበለጠ አማረባት ብላ ሄዳ ድግምት አሰርታ የሰው ሕይወት የምታበላሽ ብዙ ሰው አለ። እኔ ያዝኩትን አይነት መኪና ለምን ጓደኛዬ ገዛ ብሎ ሄዶ ድግምት አሰርቶ የሰው ሕይወት የሚያበላሽ ሰው አለ። በተለይ እኛ ሙስሊሞች በጣም በዱንያ የምንፎካከርበት፣ ይቅርታ አድርጉልኝ፣ በሲኒ ረከቦት የምንፎካከርበት ዓለም ላይ ደርሰናል ሙስሊሞች። Okay፣ ሴቶቻችንም ወንዶቻችንም፣ ወንዶቻችን በራሳቸው መንገድ ይፎካከራሉ። ጥሩ ቤት፣ ከኔ የበለጠ አሪፍ ቤት ነው ያለው፣ ከኔ የበለጠ አሪፍ ቢዝነስ ነው ያለው፣ ከኔ የበለጠ አሪፍ መኪና ነው ያለው። እሱ እንደዛ ተቀማጥሎ እየኖረማ እኔ አፈር አልቅማትም አፈር አስቅመዋለሁ ይላል ተነስቶ። አላወቀውም የሽርክን አፈር ራሱ እየቃመ እንደሆነ። ሴቷም ልክ እንደዛ። ዛሬ በቤታችን መጅሊስና ምንጣፍ ሴቶቻችን የሚፎካከሩበት ይሄ reality ነው። We have to accept it by the way፣ ያለንበት reality ነው። ይሄ በቃ እውነቴን ነው የምነግራችሁ። ይሄ መዋረዳችንን ነው የሚያሳየው። ሰው እንዴት በቤት ቁሳቁስ ይለካካል? ምቀኝነት ይይዘዋል። በጣም ከባድ እኮ በሽታ ነው። ምቀኝነት ክፉ በሽታ ነው። ምቀኝነት እኔ የምተረጉመው እንዴት እንደሆነ ታውቃላችሁ? ምቀኝነት ማለት አላህ ተሳስቷል እያልን ነው። አላህ ተሳስቷል ማለት ነው። በእኛ አባባል ምሳሌ ልስጣችሁ። ከኔ ለምንድን ነው ከኔ የተሻለ መኪና ያለው? ለምንድን ነው ከኔ የተሻለ ኑሮ የሚኖረው? እንዴት እሱ ይኖረዋል ብዬ እኔ በአንድ ሰው ላይ ብመቀኝ በክፋት አላህ ተሳስቷል ለእሱ የሰጠው፣ ምክንያቱም የሰጠው አላህ ነው እኮ። ሁወ ረዛቁ ዙል ቁወቲል መቲን፣ አላህ ነው የርስቅ ባለቤት። እሱ አላህ የረዘቀው ተሳስቷል፣ ለእኔ ነበር መስጠት የነበረበት፣ ለእሱ አይገባውም እያልን ነው። የአላህን ጥበበኝነት ጥያቄ ምልክት ውስጥ እያስገባ ነው ማለት። ምቀኝነት ማለት ትርጉም ይሄ ነው። By the way, this is ምቀኝነት በሁሉም የሙያ መስክ አለ። በሁሉም የሚያሳዝናችሁ ቁርአን በሚያስተምሩ ሰዎች መካከል ምቀኝነት አለ። አታምኑም የምነግራችሁ ግን ለምን እሱ ከኛ የተሻለ ትምህርት ሰጠን? እንዴት እሱ ከኛ የተሻለ እውቀት ይኖረዋል? እንዴት ከኛ የተሻለ እሷ የመናገር ክህሎት ይኖራታል? ብሎ የሚመቀኙ ሰዎች አሉ። ዲን serve እያደረጉ ዲንን እያገለገሉ የሚገርማችሁ ነገር ከባድ ነገር ውስጥ ነው ያለነው። العين حق ይላሉ ነቢ ስ ሰለም፣ አይን እውነት ነው ይላሉ። በአይናችን አይተን እንመቀኛለን። ራሳችንን መፈተሽ አለብን። እኔ የምቀኝነት ባህሪ አለብኝ ወይ? ካለብኝስ በምን መልኩ እያከምኩት ነው? ይሄ ምቀኝነት ሌሎችን ሰዎች hurt እያደረገ ነው ወይ? እየጎዳ ነው ወይ? ማየት አለብን። በጣም መመርመር አለብን። አይን እኮ በጣም ከባድ ነው። ሰውን ሰውሮ ያስቀምጣል ቤት። አይን ክፉ ነው፣ በጣም ክፉ ነገር ነው። በሰዎች ላይ አይን እንዳንሆን ራሳችንን መመርመር ያስፈልጋል። ከልባችን ማሻ አላህ ማለት አለብን። ከልባችን መልካም ነገር መመኘት አለብን። አንዳንድ ጊዜ እንደው መናገሩ መተንፈሱ ራሱ ጥሩ ነው። እኔ እንዲህ እንደዚህ አይነት ስሜት ሰምቶኛል አፉ በለኝ ምናልባት የምንለው ሰው ይወስነዋል። በእርግጥ አንዳንድ ሰው understand ላያደርግ ይችላል። እንደው ለሌላ ሰው እንኳን ለባለቤት እንኳን ባንነግረው ይህን ስሜታችንን fight ማድረግ አለብን፣ መዋጋት አለብን። ማሸነፍ ይቻላል፣ በደንብ ይቻላል። ምቀኝነትን ego ን በአንዴ አይደለም፣ baby step ነው። Baby step ነው። ልክ እንደ ህፃን ልጅ ዳዴ እያለ ዳዴ እያለ ዳዴ እያለ የሚያድግ ነገር ነው፣ በአንዴ አይደለም። So ومن شر حاسد إذا حسد አለ። የድግምተኛ ሰዎች ድግምት ቤት ሄደው ጠንቋይ ቤት ሄደው ወንድም ወንድሙ ላይ፣ ሙስሊም ወንድም ወንድሙ ላይ፣ ሙስሊም እህት እህቷ ላይ ድግምት የሚያደርጉት መነሻው root ኡ ምቀኝነት ነው እያለን ነው አላህ። ስለዚህ ምቀኝነትን እንደ ቀላል አድርገን ልናስብ አይገባም። የብዙ ወንጀሎች ማዕከል ምንጩ ምቀኝነት ነው። ومن شر حاسد إذا حسد። ጠቅለል ስናደርገው ሱረቱል ፈለቅ በአላህ ከክፉ ነገር እንድንጠበቅ ተጋብዘናለች። ومن شر ما خلق አላህ ከፈጠረው ፍጥረት ክፋት አብራርቼዋለሁ በደንብ ቅድም። ከዛ እንድንጠበቅ፣ ከዛ በሌሊት ክፍለ ጊዜ ከሚደረጉ ክፋት ሸሮች እንድንጠበቅ፣ ከድግምት እንድንጠበቅና ከምቀኝነት ክፋት እንድንጠበቅ ነው። ይሄም መጠበቅ የምንችለው ከአላህ ነው። ምቀኛ መመቀኘቱን እኛ አናቅም። ድግምተኛ ድግምት ማድረጉን አናቅም። ከኛ እውቀት ውጪ ነው። ከኛ እይታ ውጪ ነው። ዓሊሙል ሐኪም ዓሊሙል ኸቢር የሆነው ሁሉን የሚያይ ሁሉን የሚያውቅ ዓሊሙል በሲር የሆነው የሚያይም የሚሰማም አንድ አላህ ነው። ይህን ጌታን መማፀን ያለብን። አላህ ሁላችንንም ከምቀኞች ክፋት ይጠብቀን፣ ከድግምተኞች ክፋት ይጠብቀን። ያለብንን ውስጣችንን የምቀኝነትን ክፋት አላህ ነቅሎ ያውጣልን። በወንድም ላይ በእህት ላይ ከመመቀኘት ወራዳ የሆነ ነገር የለም። ይህን ስሜት በአንድ ማጥፋት አይቻልም። በትግል ነው። ስራ ይፈልጋል። ነፍስያ ላይ መስራት ይፈልጋል። ራስን ወደ ውስጥ ማየት ይፈልጋል። ራስን መመርመር ይፈልጋል። ለምንድን ነው የተመቀኘሁት? ለምን ይሄ ስሜት ተሰማኝ? ይሄ ስሜቴ ተገቢ አይደለም። ይህን ስሜት ማስወገድ አለብኝ። ይሄ ስሜት እያደገ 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 ሄዶ አንድ ቀን ወደ action ይቀየራል። ምቀኝነት ወደ ተግባር ይቀየራል። ወደ ክፋት ይሄዳል። እኔንም ያጠፋኛል ብለን ውስጣችንን መርምረን ራሳችንን ማከም ይጠበቅብናል። በዘመናችን እኛ ሙስሊሞች በምንኖርበት ሰዓት ሱረቱ ፈለቅ በጣም የምታስፈልገን ሱራ ናት። እጅግ በጣም በጣም ታስፈልገናለች። አላህ ሱረቱል ፈለቅን መጠበቂያችን አላህ ያደርግልን። በሱረቱል ፈለቅ ከክፉ ነገር ሁሉ የምንተርፍበት አላህ ያደርግልን። ሱረቱል ፈለቅን ማሐፈዝ ይጠበቅብናል። Hopefully ሁላችሁም ታሐፍዛችሁታል ብዬ አስባለሁ። መኝታችን ላይ ስንተኛ መቅራት፣ ጠዋት ከእንቅልፋችን ስንነሳ መቅራት ከነዚህ ክፋት ነገር እንድንጠበቅ ይረዳናል ብዬ አምናለሁኝ። ለዛሬው ኢንሻአላህ ሱረቱል ፈለቅን እዚህ ላይ እናቆማለን። በሚቀጥለው ሱረቱ ናስን እንቃኝና የአማ ጁዝ ጉዟችንን እናጠናቀቃለን ማለት ነው። በድጋሚ መብሩክ ማለት እፈልጋለሁ። ትንሽ አይደለም፣ ብዙ ጊዜ almost 8 ወር 9 ወር ሊሆነን ነው። አሁን ጥሩ ጉዞ አድርገናል። ይህንን ቁርአን በመማር ረገድ ላይ ጥሩ እድገት አድገናል። ያሳደገን አላህ ነው፣ ያስተማረን አላህ ነው፣ ያሳወቀን አላህ ነው። لا علم لنا إلا ما علمنا جل وعلا። ጌታችን ካሳወቀን እውቀት ውጭ ምንም የምናውቀው ነገር የለም። የበለጠ ቃሉን እንዲያስተምረን፣ የበለጠ ቁርአንን እንዲያሳውቀን አላህን እማጸናለሁኝ። بارك الله لي ولكم። السلام عليكم።